በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ለእናንተ ይሁን የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንዲሁም የመቅዲ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? በያላችሁበት የእግዚአብሔር ሰላም ይብዛላችሁ እያልኩኝ በድጋሚ እንኳን ለጾመ ጽጌ በሰላም በጤና አደረሳችሁ አደረሰን እያልኩኝ ባለፈው እንግዲህ ሰቆቃወ ድንግል የተሰኘ መጀመሪያ እመቤታችን ቅድስት ድንግል ማርያም ወደ ስደት ለምን ወጣች፣ በምን ምክንያት ተሰደደች የሚለውን ጥንተ ታሪኩን አይተን ነበረ። ለዛሬ ደግሞ ሰቆቃወ ድንግል ታሪክና ትርጉሙን የምናይ ይሆናል። ከዛ በመቀጠል ደግሞ ሁለት ነገሮች እናያለን። በዚህ ውስጥ ህልመ ሌሊት ስንት አይነት ነው? ማርታ በስምዖን ቤት የጌታን እግር የቀባችው ሽቱ ከየት የተገኘ ነው የሚለው እነዚህን የምናይ ይሆናል። እንግዲህ ቪዲዮውን ከወደዳችሁት like፣ subscribe በማድረግ ያበረታቱን እንላለን። ሰቆቃወ ድንግል ትርጉምና ታሪክ። ጉድለት በሌለበት ማለት በስም በአካል በግብር ሶስት በባህሪ አንድ አምላክ በሆነ እግዚአብሔር ስም እንባን እንደ ቀለም ጠብ ጠብ በማድረግ የድንግል ማርያም መለቅሶ ግጥም እጽፋለሁ። ሁለተኛ ቆሮንጦስ ምዕራፍ 2 ቁጥር 3 እስከ 5። እንደ እርሷ እንደ እመቤታችን ምንጊዜም ስደትና ሐዘን ባገኘው ጊዜ የማስተዋል ዓይን ልቦና ያለው ሰው ይህንን አይቶ ያልቅስ። አይቴ ሀሎ ንጉሠ እስራኤል ዘተወልደ ከመ ነሀብ ሎቱ አምኃ ወሰጊደ እንዘ ይብሉ ሰብአ ሰገል ሰሚዖ ገሃድ ሄሮድስ አሜሃ በእሳተ ቅንዓት ነደ ከመ ይቅትሉ ሕፃናተ ወኢያትርፍ አሐደ እስከ ቤተልሔም እምገሊላ ሐራሁ አኦደ። ሰብአ ሰገል መንፈሳዊ እጅ መንሻን እናቀርብለትና እንሰግድለት ዘንድ የተወለደው የእስራኤል ንጉሥ ወዴት አለ ሲሉ ሄሮድስ በግልጽ ሰምቶ ያን ጊዜ በቅናት እሳት ነደደ። ሕፃናትን የሚገደሉ ዘንድ አንድም ሕፃናትን እንዳያስቀሩ ከገሊላ እስከ ቤተልሔም ድረስ ጭፍሮቹን ላከ። ሄሮድስ ያስገደላቸው ሕፃናት እና የገዳዮቻቸው ብዛት። ታሪክ። ጌታ ከተወለደ በኋላ ሄሮድስ ጌታን ሊገድለው ሲሻ ልብስ፣ ቀለም፣ ቀለብ እሰጣለሁ ብሎ አዋጅ ነገረ። ልጅ ያላቸው ልጆቻቸውን፣ ልጅ የሌላቸው ደግሞ ከሩቅም ከቅርብም እየተዋሱ ሕፃናትን ይዘው ወደ ሄሮድስ ተሰበሰቡ። ሄሮድስም ሕፃናትን የተሰበሰቡበት ምክንያት ከነዚህ ሁሉ ሕፃናት እኔ ለመግደል የምፈልገው ሕፃን ይኖራል ብሎ ሲሆን በጭካኔ 1200 ሰራዊት ልኮ እያንዳንዳቸው 120 120 ሕፃናት እንዲገሉ አገዛዝስ በአንድ ተራራ ላይ 144,000 ሕፃናትን አስገድሏል። እነዚህ ሕፃናትም አምላክ ሰው ሆነ፣ ሰው አምላክ ሆነ እያሉ አዲስ ምስጋናን ያመሰግናሉ። ከ144,000 ሕፃናት በቀር ያችን ቅኔ ምስጋና ሊያውቅ ለማንም አልተቻለውም እንዲል ራእይ ዮሐንስ ምዕራፍ 14 ቁጥር 3 እስከ 6፣ መጽሐፈ ስንክሳር ጥር 3። እነዚህ ሕፃናትም ለሐዲስ ኪዳን የመጀመሪያዎች ሰማዕታት ሆነዋል። ጌታም ከግብፅ ስደት ተመልሶ መቃብራቸውን ጎብኝቷል። የሶሪያ መስፍን ገዢ የሆነ ጊጋር እና እመቤታችንን በእንግድነት ተቀብሎ በቤቱ አሳድሮ ስለሸኛቸው ሄሮድስ ተቆጥቶ በሰይፍ ቢያስቆርጠው እንደ ሕፃናት ሰማዕታትን ተቀብሏል። የሰብአ ሰገል ቁጥራቸው ስንት ነው ቢሉ መጽሐፈ ስንክሳር 33,000 ነው ሲል ትርጓሜ ወንጌል ደግሞ ቁጥራቸው ሶስት ነው ይላል። ይህ ቁጥር አያጣላምን አያለያይምን ቢሉ አያጣላም፣ አያለያይም። ይህስ እንደምን ነው ቢሉ ሰብአ ሰገል በመጀመሪያ ከሀገራቸው ወደ ቤተልሔም ሲሄዱ በትክክል ቁጥራቸው 30,003 ነበር። ሰብአ ሰገል በመጀመሪያ ከሀገራቸው ወደ ቤተልሔም ሲሄዱ በትክክል ቁጥራቸው 30,003 ነበር። ሶስቱ ግን መሪዎች ነበሩ። ማለት ሶስቱ ነገስታት 10 10,000 ተከታዮችን 12 መሪዎችን 2500 2500 ተከታዮችን ይዘው ኤፍራጥስ ከሚባል ወንዝ ሲደርሱ ስሙ ፍርሻቡር የሚባል የፋርስ ንጉሥ ብዛታቸውን አይቶ አገር የምትወሩ ትመስላላችሁ፣ ከኋላችሁ ጦር ተከትሏችኋል፣ ኢየሩሳሌምን ጠባብ ናት፣ ለመስፈር አትበቃችሁም፣ ተመለሱ ብሏቸው 30,000 ከመንገድ ተመልሰዋል። ስንቅም አልቆባቸው በረሃብ ምክንያት ከመንገድ ተመልሰዋል። ሶስት ነገስታት ግን እጅ መንሻቸውን ወስደው ሰብአ ሰገል መጀመሪያ ሶስቱ ነገስታት ግን እጅ መንሻቸውን ወስደው ለጌታ አቅርበዋል። ታሪኩ ከላይ እንደተገለጸው መጽሐፈ ስንክሳር ሰብአ ሰገል መጀመሪያ ከሀገራቸው ሲነሱ 30,003 ነበሩና ቁጥራቸው 30,003 ነው አለ። ትርጓሜ ወንጌል ግን መጀመሪያ ከሀገራቸው ሲነሱ የነበረ ቁጥራቸውን ትቶ ሶስት ነገስታትን ብቻ ቆጥሮ ሶስት አለ። ስለዚህ አያጣላም። ለጌታ እጅ መንሻ ያቀረቡለትን የሶስቱ ነገስታት ስም ማን ማን ይባላሉ ቢሉ ማንቱሲማር፣ በዲዳስፋ፣ ሚልኩ ይባላሉ። ሰብአ ሰገል ማለት የጥበብ ሰዎች ፈላስፋዎች ማለት ነው። ቁጥራቸው በዚህ ከተገለጸ ለጌታ ያቀረቡት እጅ መንሳስ ምንድን ነው ቢሉ ወርቅ፣ ዕጣን፣ ከርቤ ነው። ወርቅ ስለምን አመጡለት ቢሉ ንጉሥ ነውና መንግስቱን አያልፍምና። ቀድሞ በዚህ ዓለም ወርቅ የምንገብርላቸው ነገስታት ጥንቱንም ፍጡራን ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ ዘላለማዊ ንጉሥ ነህ ሲሉ ኢሳይያስ ምዕራፍ 44 ቁጥር 6 እስከ 8፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 1፣ ራእይ ዮሐንስ ምዕራፍ 21 ቁጥር 6። ወርቅም ንጹሕ ነው፣ አንተም በባህሪህ ንጹሕ ነህ ሲሉ ነው። ወርቅ ንጹሕ እንደሆነ አንተን ያመኑ ምእመናንም በምግባር በሃይማኖት ንጹሐን ናቸው ሲል ነው። ዕጣንስ ስለምን አመጡለት ቢሉ አምላክ ሊቀ ካህናት ነውና መለኮታዊ ክህነትም ገንዘቡ ነውና። መዝሙረ ዳዊት መዝሙር 109 ከቁጥር 4 እስከ 5። በዚህም ዓለም ዕጣን እናጥናቸው የነበሩ ጣዖታትም ጥንቱንም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ዕጣንም ከሩቅ ይሸታል፣ መዓዛውም ደስ ያሰኛል፣ ያንተም መዓዛ ክህነት ደስ ያሰኛል ሲሉ ነው። ዕጣን መዓዛው ከሩቅ እንደሚሸት በአንተ ያመኑ ምእመናንም ምግባር ሃይማኖት ሰርተው መንግስተ ሰማያትን ይወርሳሉ ሲል ነው። ከርቤስ ስለምን አመጡለት ቢሉ ከርቤ መዓዛው ደስ ያሰኛል፣ ነገር ግን ጣዕሙ መራራ ነው። አንተም ጥንቱኑ ያልተፈጠርክ ኋላም የማታልፍ ብትሆን ከኛ በለበስከው ስጋ በሰውነትህ በዕለተ ዓርብ በምትሰቀልበት ጊዜ መራራ ሞትን ትቀምሳለህ ሲሉ አይሁድም ጣዕሙ መራራ የሆነውን ይህንን ከርቤ ያጠጡሃል ሲሉ ማቴዎስ ወንጌል ምዕራፍ 27 ቁጥር 47። ከርቤም የተሰበረውን ይጠግናል፣ የተለየውን አንድ ያደርጋል። አንተም ከማህበረ መላእክት ከመላእክት አንድነት ከመላእክት ምስጋና የተለየ አዳምን አንድ ታደርገዋለህ ሲሉ ነው። ሶስተኛ፣ ዮም አሐደ መርኤተ ኮኑ መላእክት ወሰብእ ከመ ይሰብሑ ለክርስቶስ በቃለ አሜን ማለት ዛሬ ጌታ በተወለደባት ቀን ሰውና መላእክት ክርስቶስን ያመስግኑ ዘንድ በምስጋና አንድ መንጋ ሆኑ፣ ክርስቶስን በአንድነት አመሰገኑ። ሉቃስ ምዕራፍ 2 ቁጥር 13 እስከ 16 እንዳለ ቅዱስ ያሬድ ምሳሌ ወርቅ የሰማዕታት የሃይማኖት ምሳሌ ነው። ተመከሩ ሰማዕት ከመ ወርቅ በእሳት ማለት ወርቅ በእሳት እንዲፈተን ሰማዕታትም በእሳት ተፈተኑ እንዳለ ቅዱስ ያሬድ። የነሰለስቱ ደቂቅን ዳንኤል ምዕራፍ 4 የሌሎችንም ታሪክ የሚያስረዳ ነው። የወርቅም ጥራቱና ግብዝነቱ አለመጥራቱ የሚታወቅ በእሳት ሲፈተን እንደሆነ የሃይማኖቱን ፍጹምነት የሚታወቅ መከራ ሲቀበሉ ነውና ዕጣን የተስፋ የባህታውያን ምሳሌ። ዕጣን ከሩቅ እንደሚሸት ተስፋ ያልያዙትን እንደያዙት ያላዩትንም እንዳዩት ታደርጋለችና ባህታውያንም በተስፋ ይኖራሉና። ከርቤ የምእመናን የፍቅር ምሳሌ። ከርቤ የተለያየውን አንድ እንደሚያደርግ ምዕመናንም ከክርስቶስ የተለዩትን ሰዎች አስታርቀው አንድ ያደርጋሉና። የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። ፍቅርም አንድ ታደርጋለችና። በጠቅላላ ሃይማኖት፣ ፍቅር፣ ተስፋ ገንዘባችሁ ናቸው። ማቴዎስ ምዕራፍ 5 ቁጥር 9፣ አንደኛ ቆሮንቶስ ምዕራፍ 13 ሲሉ ወርቅ፣ ዕጣን፣ ከርቤ ገብረውለታል። የእግዚአብሔር መልአክ መልእክተኛ የሆነ ቅዱስ ገብርኤል ሌሊት በሕልሙ እንደነገረው ዮሴፍ ከእንቅልፉ ነቅቶ ሕፃኑን ከእናቴ ከድንግል ማርያም ጋር ይዞ ወደ ግብፅ አገር ሽሽ። ማቴዎስ ወንጌል ምዕራፍ 2 ቁጥር 13 እስከ 16። ድንግል ማርያምም የልጄ ደም ሲፈስ ከማይ ይልቅ የሄሮድስ ሰራዊት እኔን አስቀድመው ይግደሉኝ እያለች አለቀሰች። ህልም ስንት አይነት ነው? ህልም ሶስት አይነት ነው። እሱም ከመልአክ፣ ከሰይጣን፣ ከሐሞት የሚገኝ ነው። ከመልአክ የሚገኘው ህልም የጌራራ ንጉሥ አቤሜሌክ ፈርዖን የአብርሃም ሚስት ሳራን በወሰደ ጊዜ እግዚአብሔር በህልም ተገልጾ አቤሜሌክን በደዌ ከመታው በኋላ የወሰድካትን ሴት ባትመልስ አንተና ካንተ ጋር ያሉ ሁሉ ትሞታላችሁ፣ ነገር ግን ብትመልሳት አብርሃም ነቢይ ደግ ሰው ነውና ስላንተ ይጸልይልሃል ብሎት አብርሃምም አቤሜሌክን ጸልዮለት እንዳዳነ ያሳየው ህልም ነው። ዘፍጥረት ምዕራፍ 20 ቁጥር 1 እስከ 18። እመቤታችንም በድንግልና ጸንሳ በተገኘች ጊዜ ዮሴፍ ከማን እንደጸነሰች ፈርቶ ሲያወጣ ሲያወርድ የእግዚአብሔር መልአክ ቅዱስ ገብርኤል ለዮሴፍ በህልሙ ተገልጾ ዮሴፍ ሆይ ድንግል ማርያም የጸነሰችው በግብረ መንፈስ ቅዱስ በድንግልና ነውና አትፍራ ብሎ እንደነገረው ያ ህልም ነው። ከሰይጣን የሚገኘው ህልም እመቤታችን በስደት ሳለች ዲያብሎስ ከዚህ ዋለች ከዚህ አደረች እያለ ለሄሮድስ የሚነግረው ህልም ነው። ከሐሞት የሚገኘው ህልም በልቅም፣ ደም፣ ሳፈራ፣ ሳውዳ የሚባሉ ሐሞቶች አሉ። በልቅም የእሳትነት ባህሪ ስላለው እሳት እየመሰለ፣ ደም የውሃነት ባህሪ ስላለው ውሃ እየመሰለ፣ ሳፍራ የነፋስነት ባህሪ ስላለው ነፋስ እየመሰለ ጠቁሮ እየታየ፣ ሳውዳ የመሬትነት ባህሪ ስላለው አፈር እየመሰለ፣ እነዚህ ከላይ የጠቀስናቸው በመጠጥ ብዛት በየመልካቸው ለሰው የሚያሳዩት ህልም ነው። የገሊላ ሰዎች ሆይ ማርያም እንቦሳ እንቦሳ ልጇን ይዛ ከማደሪዋ ወዴት ሄደች? በቤተልሔም ፈልጓት አላገኟትም። እሷ በለቅሶ አስከትላ እሷን በለቅሶ ከተላት ዘንድ ዜናዋን ንገሩኝ፣ መንገዷንም አሳዩኝ እያልኩ እለምናችኋለሁ። እመቤታችንና ጌታ እንቦሳ ማለቱ ስለምን ነው ቢሉ እመቤታችን ከመጸነሷ በፊት ኢያቄምና ሐና በሕልም ነጭ እንቦሳ ከበረታቸው ስትገባ ስትወጣ እንቦሳይቱም እንቦሳይን ስትወልድ አይተው ነበርና ድንግል ማርያምን ጌታ ልጇን በእንቦሳ መሰሏቸው። ሕማምን ያለመደች ኃይልን ኢየሱስ ክርስቶስን የተሸከምሽ ድንግል ማርያም መከራሽ እሳት ሆኖ አቃጠለኝ። ልጇን አዝላ ወደ በረሃ ስትሸሽ ደግ ድሃ አደግ የሆነች ድንግል ማርያምም አይታችኋልን እያልኩ አውራጇንም እየዞርኩ እፈልግሻለሁ። እመቤታችን ድሃ አደግ ማለቱ በትንሽነቷ ከወላጆቿ ተለይታ በቤተ መቅደስ ማደጓን ሲያይ ነው። ሕማምንም ያለመደች ማለቱ ደግሞ እመቤታችን ልዑለ ባሕርይ ኢየሱስ ክርስቶስን በማኅፀኗ ስትሸከም ድካም አላገኛትም ነበርና ማለት። በድንግልና ጸንሳ በድንግልና ስትወልድ ከወለደችም በኋላ የሴቶች ልማድ አላገኛትምና ከሐልዮም ከነቢብም ከገቢርም ኃጢአትን ከማሰብ አስቦም ከመናገር ተናግሮም ከመፈጸም ንጽሕት ናትና ሕማምን ያለመደሽ አለ። ማደሪያን አጥተሽ ቁስቋም ወደሚባል ሀገር የተሰደደች ድንግል ማርያም ስደትሽ እሳት ሆኖ አቃጠለኝ፣ ከመሬት ተፈጥሬ ያለሁና ወደ መሬትነት እስክመለስ ድረስ ዘፍጥረት ምዕራፍ 3 ቁጥር 17 እስከ 20። ልጇን አዝላ መንገድን ስትሄድ ትንሽ ሙሽራን አይታችኋልን እያልኩ ፈልግሻለሁ፣ ስደትሽን አስባለሁ። እመቤታችን ትንሽ ሙሽራ ማለቱ እመቤታችን በቁመት በስፋት እንደ ማንኛውም ሰው ናት። በክብር ግን ከመላእክትም ትበልጣለች።
አባ ሕርያቆስም በቅዳሴው እንዘ ንስቲት አባል አንቲ እንዘ ነሐሰት መርዓት አንቲ ማለት በ3 ክንድ ከስንዝር ቁመት የተወሰነሽ የ15 ዓመት ቆንጆ ልጃገረድ ስትሆኚ ዙፋኑ እሳት የሆነ ሰማይና ምድር የማይወስኑትን አምላክ እንዴት በማኅፀንሽ ወሰነሽ ሲል ተናግሯል። ለዚህ ክብርም አንክሮ እጹብ እያለ ማድነቅ ይገባል። ቅዳሴ ማርያም ቁጥር 77። የኢየሩሳሌም ልጆች ሆይ፣ መከራ በበዛበት በዚህ ዓለም ተቸግሬ ያለሁ የኔ አገልጋይዋን ለቅሶ ትነግሯት ዘንድ ቁስቋም በሚባል ሀገር ድንግል ማርያምን ካገኘኋት ያገኘኋትም እንደሆነ ልጇ በግብፅ ሀገር በከሃሊነቱ ታምር ማድረግ በሚችል ልጇ እማጸናችኋለሁ። ለምስጋና በሐሳብ እግሬ ወደ ደብረ ቁስቋም በመጣው ጊዜ ያለ ሩካቤ በድንግልና የወለደችው ልጇን ማዝላ ከፍጹም ድካም የተነሳ እኔ መከራን ያልለመድኩ ትንሽ ነኝ እያለች ስታለቅስ በመንገድ ልብሷን የቀማት ድንግል ማርያምን አየው። ያን ጊዜ ልቤ ታወከ። እመቤታችን ትንሽ ነኝ ያለችው ሀተታ በገጽ 23 ሀተታ ከሚለው ያለው ምህረ በዘባንኪ ወምህረ በገቦኪ ማርያም ብዙኅ በኀዚለ ሕፃን ደከምኪ ሶበኒ የሐውር በእግሩ ከመ ትጸርዮ ይበኪ አልቦ እንበለ ሰሎሜ ዘያስተባርየኪ ለኪ ወዮሴፍ አረጋዊ ዘይጸውር ስንቀኪ። ማርያም አንድ ጊዜ በጀርባሽ አንድ ጊዜ በጎንሽ ልጅሽን በማዘል በእጅጉ በደከምሽ፣ በእግሩ በሚሄድበት ጊዜም ትሸከሚው ዘንድ ያለቅሳል። ስንቅሽን ከሚሸከም ከሽማግሌ ዮሴፍና ከሰሎሜ በስተቀር አንቺን የሚያስተጋግዝሽ የለም። ይህ ዮሴፍ ከስደት ተመልሶ 10 ዓመት ቆይቶ በ16 ዓመተ ምህረት አርፏል። ሰሎሜ ግን በትንሣኤውም ጊዜ ነበረች። ያለ ሩካቤ በድንግልና አምላክን ስለወለድሽ አይሁድ ከቀድሞ ዘመን ጀምሮ በቅናት በእጅጉ ይጠሉሻል። በጥቂት እንኳን ሳታሳድጊው ከቤተልሔም አሳደዱሽ። የሚቀበልሽና ትንሽ ዳቦ የሚሰጥሽ ሚስጥርሽን የምትነግሪው ጓደኛ የሌለሽ ስደተኛ ማርያም በባዕድ ሀገር እንደወደቀ ሰው ሆነሽ እንደኖርሽ እኔም በባዕድ ሀገር ልውደቅ። አይሁድ ከቀድሞ ጀምሮ ይጠሉሻል ማለቱ ስለምን ነው ቢሉ፣ እመቤታችን ገና በእናቷ ማኅፀን ሳለች ሕሙማንን ስትፈውስ ሙት ስታስነሳ አይሁድ ስለ ምቀኝነት አያርፉምና በኢያቄምና ሐና በጠላትነት ተነስተውባቸው ስለነበር ከቤተ መቅደስም ትወጣልን እያሉ ይመቀኟት ነበርና በጥቂቱም ሳታሳድገው ማለቱ ጌታ በተወለደ ገና በ2 ዓመቱ ስደትን ጀምራለችና። ፀሐይን የምትለብሽ የለበሽ የብርሃን ልጅ ድንግል ማርያም ጨረቃን በሚጫማ እግርሽ መንገድን በመሄድ እንዴት በለዘ? በድንጋጤና በችኮላ ከሄሮድስ ፊት ልጅሽን ባሸሸሽው ጊዜ የደረሰብሽን ችግሮች ሰው በጆሮው ቢሰማ ሰው አይደለም ድንጋይ ባለቀሰ ነበር። እመቤታችን የብርሃን ልጅ ማለቱ ስለምን ነው ቢሉ አማናዊ ብርሃን ኢየሱስ ክርስቶስ ፈጣሪዋ ነውና እሷም ለዚህ ብርሃን አገልጋይዋ ናትና በጨለማም ይኖር የነበረ ዓለም ብርሃን ታያየ። የዓለም ብርሃን የሆነው ክርስቶስ ከእርሷ ከተወለደ በኋላ ነውና የብርሃን ልጅ አላት። ፀሐይን የለበሽ ጨረቃን የተጫማሽ እግርሽ ማለቱ ደግሞ ስለምን ነው ቢሉ ወንጌላዊ ዮሐንስ ታላቅ ምልክት በሰማይ ታየ። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች አላት፣ በራሷም ላይ 12 ከዋክብት አክሊል የሆነላት አንዲት ሴት ነበረች ብሎ የተነገረ ስለ እመቤታችን ነው። ይህም ቃል በሚስጥር ሲገለጽ ጨለማ የማይጋርደው እውነተኛ ፀሐይ የተባለው ጌታ ጸንሳ ሳለች በጨረቃ የተመሰለ መጥምቀ ዮሐንስ በእናቱ ማኅፀን እውነተኛ ፀሐይ ለተባለው ክርስቶስ ሰገደ ማለቱ ሲሆን ሉቃስ ምዕራፍ 1 ቁጥር 41 እስከ 47 በራሷም ላይ 12 ከዋክብት የሆነላት የሚለው ቃል ደግሞ 12ቱ ሐዋርያት መንፈስ ቅዱስን ተቀብለው ወላዲተ አምላክ ብለው አስተማሩ ማለት ነውና። ፀሐይን የለበሽ ጨረቃን የተጫማሽ እግርሽ አለ እንጂ የዚህ ዓለም ፀሐይና ጨረቃ ስለእመቤታችን ምሳሌ ሊሆኑ አይችሉም። ሄሮድስንም ስለምን ዘንዶ አለው ቢሉ ዘንዶ በመርዙ እንዲጎዳ ሄሮድስም ሕፃናትን በክፉ ግብሩ አስገድሏልና ዘንዶ አለው። ስብርባሪ ሰብስበህ አምጣ አለው። ጥጦስም ሕፃኑ እንደነገረው የሰይፉንም ስብርባሪ ያቀረበለት። ሕፃኑም ስብርባሪውን አገጣጥሞ እንደ ቀድሞ አድርጎ ሰጠው። ሕፃኑ ስሙን ጥጦስ ብሎ ስለጠራውና የተሰበረ ሰይፉንም እንደ ቀድሞ አድርጎ ስለሰጠው እጅግ እየተደሰተና እያደነቀ ይህ ሕፃን በእውነት ከነቢያት ወገን ነው አለ። ጌታም በጥጦስ ራስ ላይ እጁን ጭኖ ጥጦስ ሆይ ከአዳም ቀድመህ ወደ ገነት እንድትገባ በእውነት እነግርሃለሁ አለው። ይህም አልቀረ። ጥጦስና ዳክረስ በጌታ ግራና ቀኝ በተሰቀሉ ጊዜ ዛሬ ከኔ ጋር በገነት ትኖራለህ ብሎ ጌታ አስቀድሞ ወደ ገነት ትገባለህ ያለውን ቃል ከ27 ዓመት በኋላ ፈጽሞለት ከአዳም ቀድሞ ገነት ገባ። ወደ ተነሳንበት ታሪክ እንመለስና ጥጦስ ጌታን የታቀፈበትን ልብሱን ቢያጥበው ደስ የሚያሰኝ መዓዛ ያለው ሽቶ ሆነለት። ከልብሱ የተገኘውን ሽቶ 300 ዲናር አውጥቶለታል። ማርያም እንተፍረትም ባለሽቶዋ ማርያምም በ300 ዲናር ገዝታ የጌታን እግሩ የቀባችው ይህ ሽቶ ነው። ማርታ በሰምዖን ቤት የጌታን እግር የቀባችው ሽቶ ከየት የተገኘ ነው? በብሉይ ኪዳን የእግዚአብሔር የቃል ኪዳኑ ታቦት፣ ንዋየ ቅዱሳት፣ ልዩ ልዩ የቤተ እግዚአብሔር የመገልገያ ዕቃዎች ካህናቱ ለክህነት፣ ነገስታቱ ለዳዊት፣ ሰለሞን ለመንግስቱ፣ ነቢያቱ ኢዩ፣ ኤልያስ ለትንቢት ተቀብተውለት የተረፈ ሽቶ። ጩኸታቸው ከሩቅ የሚሰማ የአንበሶች ልጅ ድንግል ማርያም ከሄሮድስ ቀበሮ ፊት ግድያን ከመፍራት የተነሳ እንዴት ሸሸሽ? የዚህ ዓለም ብልጽግና እና ክብር በዚህ ምድር ላይ አልወደድሽውም። የማኅፀንሽ ፍሬ የሆነ የልዑል እግዚአብሔር ልማዱ ትሕትና ነውና ያንቺን ጠባይ በቃልና በስራ እንደዚሁ ትሕትና ያለው ነው። ይህ ያህል ትሕትናና እንደምን ያለ ትሕትና ነው! ይህን ያህል ትዕግስት እንደምን ያለ ትዕግስት ነው! ይህን ያህል ትዝታ እንደምን ያለ ትዝታ ነው! ይህን ያህል ቸርነት እንደምን ያለ ቸርነት ነው! ይህን ያህል ሰውን መውደድ እንደምን ያለ ፍቅር ነው ብሎ ቅዱስ ዮሐንስ አፈወርቅ እንደተናገረ ከዚህ በላይ የተገለጹ የትሕትና ቃላት ጌታ በሚገርፉት፣ በሚቸነክሩት፣ በሚሰቅሉት በአይሁድ ፊት የምትገርፉኝ፣ የምትቸነክሩኝ፣ የምትሰቅሉኝ በምን ዕዳዬ ነው አላለምና ለዚህ ትዕግስት አንክሮ ይገባል። ዮሐንስ አፈወርቅ ቅዳሴ ምዕራፍ 2 ቁጥር 6 እስከ 9። ሄሮድስም ቁንጽል ወይም ቀበሮ ማለቱ ቆመ። ከዚህ በኋላ በይሁዳ ራስ ላይ ሶስት ጊዜ ተሽከርክሮ ንጹሕ ደም የምታፈስ ይሁዳ ሆይ ወየውልህ እያለ ጌታን ለሞት አሳልፎ እንደሚሰጠው መሰከረበት። ምንጭ 82ኛ ታምረ ኢየሱስ። ኢትዮጵያዊ ሊቅ ቅዱስ ያሬድ ሲናገር ዘአዘዝከ ከዋኒተ ወአመንከ ሐዋርያተ በመስቀልከ ረከብነ ሕይወተ ማለት ይህንን ከዋኒት የተባለ ድንጋይ ያዘዝክህና ያናገርክ ሐዋርያትን ያሳመንክ ጌታ ሆይ በመስቀል ሕይወትን አገኘን ብሎ ከላይ የጠቀሰው ታሪክ መዋስት በተባለ ድርሰቱ ገልጾታል። ይህ ከዋኒት የሚባል ድንጋይም የካህናት አለቆችና አይሁድን ለምን የጸራቢ ዮሴፍ ልጅ ትሉታላችሁ? እሱ እግዚአብሔር ነው እንጂ ምድራዊ አባት የለውም ብሎ እንደዘለፋቸው መጽሐፈ ስንክሳር ይናገራል። ነሐሴ 30 ቀን። ጌታም በወንጌሉ የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ይህንን ተራራ ከዚህ ወደ ብለህ እለፍ ብትሉት ያልፋል፣ ቃላችሁንም ይፈጸማል፣ የሚሳናችሁም ነገር የለም ሲል ተናግሯል። ለስደተኞች ተስፋ፣ ለተበደሉት መሸሻቸው መጠጊያቸው የሆነ እግዚአብሔር እንደ ድሆች ማደሪያ የሌለው ነው። በሰው ዘንድ የተናቀ ነገር ግን የተወደደ የአብ የባሕሪ ልጅ ኢየሱስ ገና ሕፃን ሳለ ስደተኛ ነው። የእናቱ ሐዘንም የለቅሶ ምስጋናን ሆነኝ ማለቱ ሐዘኗ የስደቷን ታሪክ በሚስጥር ለቅሶ እንድንቀኝላት አደረገኝ ማለት ነው። እግዚአብሔር እንደ ድሆች ማደሪያ የሌለው ነው ማለቱ ጌታ በስጋ ደዌ የተያዙትን በታምራቱ፣ በነፍስ ደዌ የተያዙትን በትምህርቱ ሲፈውስ፣ ነገር ግን ነገር አዋቂ ነገር አዋቂ ነኝ የሚል አንድ ጸሐፊ ወደ ጌታ ቀርቦ መምህር ሆይ ልደርልህ አለው። ጌታም ይህንን ጸሐፊ በተንኮል የመጣ መሆኑን ያውቃልና ለቀበሮች ጉድጓድ አላቸው፣ ለሰው ልጅ ለእኔ ለራሴ ግን ራሴን የሚያስጠጋበት ቦታ የለኝም ብሎ ከነገረው በኋላ ለመኳንንቱ እንደርሳቸው እደርላቸው እንጂ ለእኔ ምን ታደርግልኛለህ? አለው። ጌታ ለመኳንንቱ እደርላቸው ስለምን አለ ቢሉ መኳንንቱ መሳፍንቱ በተሾሙበት ሀገር በእኛ ጊዜ ርስታችሁን ጉልበታችሁን ካላስመለሳችሁ በማን ጊዜ ታስመልሳላችሁ እያሉ ፍትህን ርዕትን ከሚጠብቁ ሰዎች ጉቦ ይቀበላሉና በቀበሮ ሲመስላቸው ነው። ጌታን ልደርልህ ያለው ይህ ጸሐፊም ጌታ ታምራት የሚያደርግ በጥንቆላ መስሎት ትምህርቱን ተምሬ እተዳደርበታለሁ ብሎ በጌታ ታምራት ባለማመን በተንኮል ቀርቦ ነበርና ለመኳንንቱ እደርላቸው አለው። ምንጭ ትርጓሜ ወንጌል ማቴዎስ ምዕራፍ 8 ቁጥር የባህሪ የአብ የባህሪ ልጅ። ኢየሱስ በሰው ዘንድ የተናቀ ነው ማለቱ ደግሞ አምላክነቱን ያልተረዱ አይሁድ አንተ የሐናጺው የዮሴፍ ልጅ ስትሆን ራስን የእግዚአብሔር ልጅ ታደርጋለህ ብለው ይንቁት ነበር። አይሁድም እንዲህ ማለታቸው መንፈስ ቅዱስ ፊታቸው ነው ጸፍቶ አፋቸውን ከፍቶ ሰማይና ምድርን ያነጽ የፈጠርክ አምላክ የአብ የባህሪ ልጅ ነህ ሊያሰኛቸው ነው። በሰማይ ደመና ተቀምጦ መመላለስን እንደማያውቅ ሁሉ ወደ ግብፅ ምድር ሲወርድ ደክሞ ወደ ወዛ እንደ ጽጌረዳ አበባ ደስ የሚያሰኝ የከንፈሮቹ የደም ግቦቱ በፀሐይ ሙቀት ጠውልገው የእናቱ ጡቶቹን ለመጥባት በወደደ ጊዜ ወተትን አጥቶ እንደ ሕፃናት እንዳለቀሰ እኔም እንደ ልጅሽ እንባ ያፈሰስኩ ልሁን። በሰማይ ደመና ተቀምጦ መመላለስን እንደማያውቅ ማለት ደመናት ገንዘቦቹ፣ መልእክተኞቹ፣ ነፋሳት ሰረገላዎች መመለሻቸው በማይዳሰስ ህዋ ላይ ናቸው ሲሉ ሊቃውንት ቅዱስ ኤጲፋንዮስና ቅዱስ ቄርሎስ የተናገሩት ጌታ በግብፅ ምድር ላይ በፀሐይ ሙቀት ጠወለገ። ለዚህ አንክሮ ይገባል። ቅዱስ ኤጲፋንዮስ ምዕራፍ 2 ቁጥር 13፣ ቅዳሴ ቄርሎስ ምዕራፍ 1 ቁጥር 5። በደመና ስጋ ተጽዕኖ የሚለው ንባብ ደግሞ በሚስጥር ሲገልጽ በድንግል ማርያም ማህፀን 9 ወር ከ5 ቀን ሲመላለስ ማህፀኗ ሳይጠበው መወለዱን መናገር ነው። ዘሰማየ ሰማያት ኢይክሉ አግመርቶ ከርስ ኢያጽአንቶ መድኃኒነ ተወልደ ሀዋህወ ቀዲሶ ማለት ሰማያት ሊሸከሙት የማይችሉት አምላክ ማህፀኗን ማደሪያ አድርጎ በድንግልና ተጸንሶ ሲወለድ የአካሏ ጥበት አላስጨነቀውም።
በዚህ በግብፅ ሀገር እኔን የሚያውቀኝ አጣሁ። እናቴ ሐና ወዴት አለች? ከዘመዶች ወገን የምትሆን ኤልሳቤት ወዴት ናት? እኒህ ሁለቱ ስለ ስደቴ ያለቅሱልኝ ዘንድ ወዴት ናቸው? ወየው ለእኔ እያለች ድንግል ማርያም አለቀሰች። እመቤታችን እናቴ ሐና ኤልሳቤት ወዴት አሉ ማለቷ እመቤታችን ገና በቤተ መቅደስ ሳለች እና ሐና ስለ አረፈች ዘመዷ ኤልሳቤት ልጇ ዮሐንስን ይዛ ወደ ሲና በረሃ በመሰደዷ በስደቷ ጊዜ አብረዋት አልነበሩምና ኤልሳቤትና እናቱ ሐና ወዴት አሉ አለች።